السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ subscribe፣ like እያደረጋችሁ ዛሬ ደግሞ ጀዋል አፍቃሪዎች ይህንን ቪዲዮ በስነ ስርዓት መመልከት አለባችሁ ማለት ነው። እንደምታዩት ጀዋል የሰውን ሕይወት እያበላሸ ይገኛል በአሁኑ ሰዓት ላይ በተለይ አረብ ሀገራት በጣም ሙቀት በረሃ ስለሆነ ከሙቀቱ ጋር ጀዋል ምን እየፈጠረ እንደሆነ ተመልከቱ። ይህን ሰውዬ ይኸው እንደምታዩት ሆስፒታል ነው ያለው። በምን ምክንያት? በጀዋል ምክንያት። ስልኩ ብቻ ሳይሆን እንደምታዩት ልብሱም እጁም ተቃጥሏል። የተቃጠለበት ምክንያት በሙቀት ሳዑዲ ላይ በሙቀት በሐራራ ምክንያት ነው እንደዚህ የሆነው። ከኪሱ እንግዲህ ጀዋሉ ኪሱ ውስጥ እያለ ነው የተቃጠለው። ከዛም ስልኩን ከኪሱ ለማውጣት ሲሞክር እንደምታዩት እጁን ተቃጥሏል ማለት ነው። ልብሱም እጁም ስልኩም በምታዩት መልኩ ነው። ሱብሃንአላህ ወላሂ ላዚም በጣም ከባድ ነው። ይሄን ጀዋል አሁን ብቻ ሳይሆን ከአሁን በፊትም ብዙ ሰዎች ህይወታቸው አልፏል እየተባለ ነው። በሸሃን ምክንያት ዝም ብሎ ጀዋል እየተቃጠለ እየፈነዳ ብቻ በብዙ ነገር ምክንያት ይሄ ስልክ ሰውንም እየጎዳ ቤትም እየተቃጠለ ድረስ ነው እንግዲህ በጀዋል የተነሳ ማለት ነው። ታውቃላችሁ። እና በጣም ጥንቃቄ ማድረግ አለባችሁ። ስልክ የምትጠቀሙ ሰዎች በተለይ ሻህን አድርጋችሁ ምናምን ስራ ስትይዙ፣ አረብ ሀገር ያላችሁ ሰዎች ስራ ስትይዙ ቻርጅ አድርጎ ስልካችሁን ጥላችሁ ከዛ full ይላል። ስራ በምትጨርሱበት ሰዓት ቁጭ ብላችሁ አለኬፋችሁ ሳትሳቀቁ ስልካችሁን መጠቀም ትችላላችሁ ማለት ነው። ምክንያቱም ያው charge شحن አድርገን ስንጠቀም ይባስ ስልኩም ይጎዳል፣ በጠርያው ይጎዳል፣ ቻርጀሩ ይጎዳል። ከዛም ወደ መቃጠል ይሄዳል ማለት ነው። ይህን ስልክ ተመልከቱ። ይሄ የራሴ ስልክ ነው። አያችሁ፣ ተመልከቱ። አሁን ይሄ ስልክ እንዴት እንደሆነ። በነገራችን ላይ የአሁኑ ስልክ ለምንድን ነው በጣም አይረባም? በጣም ቶሎ ነው የሚበላሸው፣ አይቆይም። የድሮ ስልክ እኮ 5 አመት፣ 6 አመት፣ 7 አመት፣ 8 አመት፣ ወላሂ እኔ አንድ ስልክ 5 አመት ይዣለሁ ብላችሁ ታምናላችሁ? አንድ ስልክ 5 አመት ተጠቅሜ አውቃለሁኝ፣ ጀላክሲ ስልክ ማለት ነው። ይሄ ግን ልክ በአንድ አመቱ ነው የተበላሸው። አንድ አመትም አልሆነው። እንደምታዩት ዳርና ዳሩ ልቅቅ ይላል። خلاص አያጋድም። ይህንን ስልክ አሁን ለመጠቀም በጣም አደጋ ነው። ቻርጅ ራሱ ስሰካው ቻርጀሩ ብቻ ሳይሆን እስከ ጦሴራው ነው የሚንጧጧው ለመሞከር ራሱ ስሰካው ማለት ነው። እና አሁን እንደዚህ አይነት ስልኮች ብታስበጁት፣ አሁን እኔ ይህንን ስልክ ሁለት ጊዜ አስበጀሁት። 100 ሪያል 100 ሪያል እየከፈልኩ አስጠገንኩት፣ ግን مافي فايدة መልሶ ይሄው ብልሽት ነው የሚለው። አንድ ቀን ከያዛችሁት በሁለተኛው ቀን ተለያይቶ ነው የምታገኙት። شحن ስታደርጉት የشحን شحن ሲያደርግ ጀዋላችን ስለሚግል ከዛ በዚህ መልኩ ክፍት ይላል ማለት ነው። አሁን ይህንን ስልክ شحن አድርጋችሁ ለመጠቀም ያው ህይወታችሁን እናበላሽ ከላላችሁ በስተቀር መጠቀም አያስፈልግም። ወደ زبالة ነው መጣል ያለበት። ይሄ ተሰርቶ ራሱ አያጋድም፣ ተሰርቶ አያጋድም። አሁን ይሄን ቢሰራም ለአንድ ቀን ለሁለት ቀን ነው። ከዛ በኋላ አያገለግልም ማለት ነው። እና እንደዚህ አይነት ስልኮች በጣም አደገኛ ናቸው። በአሁኑ ሰዓት ላይ የተበላሸ ስልክ እንደዚህ በቃ ገራቸው የለቀቀ ስልኮች شحن ስናደርጋቸው በጣም መዘዝ እያመጡ ሰውን ህይወታቸውን የሰውን ህይወት እያበላሸ፣ እንደገና ደግሞ ይሄ بطارية ታውቃላችሁ፣ የቻርጀር ማድረጊያ بطارية ውን شحن አድርጋችሁ ከዛ ውጭ ስትሄዱ ምናምን የምታደርጉበት ያ ራሱ በጣም خطير ነው፣ በጣም አደገኛ ነው። ለምን እንደሆነ አላውቅም፣ ብቻ ከባድ ነው። እና አሁን እንዲሁ ይሄን ስልክ እንደዚህ ከሆነ ቢባል ማን ያምናል? በጣም ከባድ እኮ ነው ይሄ የስልክ አደጋ ሳይሆን እንደምታዩት የእሳት አደጋ ነው የሚመስለው። ስልኩን እንዴት እንዴት እንዲያደረገው ሱብሃንአላህ። ወላሂ እንደዚህ አይነት ነገር አላህ ይጠብቃችሁ። ምክንያቱም ሁላችንም ስልክ እንወዳለን፣ እናፈቅራለን። ዘመዳችን ነው፣ ጓደኛችን ነው፣ ስልካችን ነው። በተለይ አረብ ሀገር ያለ ሰዎች 24 ሰዓት ስራ ጨረሳችሁ እስኪ ለአንድ ደቂቃ ራሳችሁን ፈትሹ፣ ስልክ ሳትይዙ ማለት ነው፣ ምን ያህል በሀሳብ እንደምትወጠሩ። ስለዚህ ስልካችንን መጽናኛችን ነው እና ስትጠቀሙ ደግሞ በስነ ስርዓት መሆን አለበት። ምክንያቱም እኛ እንደበራለን፣ ከጭንቀት ነፃ እንሆናለን እያልን አዘውትረን ስልካችንን شحن አልቆ ደግሞ አላስችለን ብሎ ቻርጅ አድርገን ስልካችንን የምንጠቀም ከሆነ ስልክን የሚጎዳ ነገር ምን እንደው ታውቃላችሁ? ቲክቶክ እስኪ ሞክሩት። ወላሂ ላዚም ቲክቶክ የምትፈረጁ ሰዎች፣ የምንፈረጅ ሰዎች ስልካችንን ምን ያህል እንደሚጎዳ። እኔ ቲክቶክ ያልገባሁ ቀን ቲክቶክ ያልገባው ቀን ዛሬ شحن ካደረግኩት እስከ ነገ እጠቀምበታለሁ። ገብቷችኋል? ቲክቶክ ግን ከተጠቀምኩ ስራ በጨረስኩ ሰዓት፣ ስልኬን በያዝኩ ሰዓት ቲክቶክ ውስጥ የምገባ ከሆነ በቀን ሁለቴ አይደለም ሶስቴ شحن ላደርግ እችላለሁ። በጣም ነው شحن የሚጨርሰው ቲክቶክ። ዩቱብ ላይ ግን የተፈረጃችሁትን ፊልም ብታዩ፣ مسلسل የፈለጋችሁትን ነገር ብታዩ ዩቱብ ላይ ብዙም አይደለም፣ አይወስድም شحن። እና ደግሞ ሌላኛው ነገር ሁለተኛው ምንድን ታውቃላችሁ? አንደኛ ስልክ شحن አድርጎ መጠቀም። ሌላው ደግሞ ስልካችሁን شحن አድርጋችሁ ከአጠገባችሁ አድርጋችሁ እንደዚህ መተኛት በጣም ትልቅ አደጋ አለው። በጣም ስልካችሁን شحن አድርጋችሁ በተለይ በትራስ ስር የምታደርጉ ከሆነ ምናምን ይሄ በጣም አደገኛ ነው። ስልክ በዚህ የተነሳ አንድ class የሚተኙ ስድስት ወንድማማቾች ማለት ነው። አንድ class የሚተኙ የአረብ ልጆች እንደዚህ شحن አድርገው ተኝተዋል በትራሳቸው ስር አድርገው። ከዛ በዚህ መልኩ ይፈነዳል ማለት ነው። ከፈነዳ በኋላ አራቱ ህይወታቸው አለፈ፣ ሁለቱ ሆስፒታል ገቡ ተባለ። ገብቷችኋል አይደል የምላችሁ? እና ስንነሳ شحن ማድረጊያችን ቦታ ራሱ አካባቢያችን ባይሆን ስልካችንን ያው ታውቃላችሁ ደግሞ ሰዓት ለማየት ከአጠገባችን እናደርጋል ስልካችንን ያው በሰዓት ስለሆነ የምንነሳው ስልካችንን አረቀን شحن ለማድረግ ይከብደን ይመስለናል። አንዳንድ ሰዎች ስንነሳ ደግሞ full ሆኖ እንድናገኘው ስልካችንን ከአጠገባችን ቻርጅ መስኪያ ካለ በዚህ መልኩ ትራሳችንን ስር አድርገን የምንተኛ ሰዎች ካለን በጣም ከባድ ነው። ኮሞዲና ምናምን የስልክ ማስቀመጫ ካለ شحن አድርጋችሁ እንደዚህ ከራሳችሁ ፈቅ አድርጋችሁ ነው ማስቀመጥ ያለባችሁ ስትተኙ ማለት ነው እንጂ እንደዚህ ከባድ ነው። እንደምታዩት ደግሞ ህፃኑ ይኸው ስልኩን ቻርጀር አድርጎ እየተፈረጀ ነበር፣ ግን ያው ድንገት ፈነዳና እንዴት ጥሎት እንደሄደ ታውቃላችሁ። እንደዚህ አይነት ነገሮች በምን መሰላችሁ የሚቀረጡት? አጋጣሚ ለምሳሌ አሁን የልጆች ቤት ታውቃላችሁ፣ ልጆች class ካሜራ አለ፣ ሳሎን ካሜራ አለ፣ ኩሽና ካሜራ አለ። እንደዚህ አይነት ድንገተኛ ነገር ሲፈጠር በዛ ካሜራ ነው እየተቆረጠ የሚመጣው። ገብቷችኋል? አሁን ይህ እነዚህ ጋር ተመልከቱ። ይህ በቻርጀር የተነሳ የሰው ህይወት አልፎ አምቡላንስ ተጠርቶ እንደምታዩቸው ወደ ሆስፒታል ለመውሰድ እየተሯሯጡ ያሉ ሰዎች ናቸው ተሸክፈው ማለት ነውና ሁሉም መነጋገሪያ የሆነበት ነገር ቢኖር ይሄ شحن ነው፣ ይሄ ቻርጀር፣ ይሄ ስልክ እውነት ብቻ ከባድ ነው። ስልካችን ብዙ ነገራችንን እየቀማን ነው። በነገራችን ላይ በተለይ ሰማ የምትጠቀሙ ሰዎች ጆሯችሁን፣ አዘውትራችሁ ስልክ የምትጠቀሙ ሰዎች አይናችሁን፣ በቃ አእምሯችንን ስርቅ ነው የሚያደርገው ይሄ ስልክ። ያም አልፎ ደግሞ ይኸው በበጠርያ በቻርጀር የተነሳ የሰው ህይወት እየነጠቀ ይገኛል ይሄ ስልክ እላችኋለሁ። ቤተሰብ ስለተከታተላችሁኝ አመሰግናለሁ። Like፣ subscribe እያደረጋችሁ